የቅዝቃዜ መጠንን፣ የሙቀት መጠንን፣ የነገሮችን ፍጥነት፣ የኤሌክትሪክ ኃይል መጠንንና የመሳሰሉትን ማናቸውንም ልንለካቸው የምንችላቸውን ነገሮች physical quantities እንላቸዋለን። ለምሳሌ አንድ ሰው መጥቶ አሁን ስንት ሰዓት ነው ቢለን 10 ሰዓት ከ10 ነው ብለን ልንገልጸው እንችላለን። ወይም ደግሞ አሁን ያለውን የሙቀት መጠን መግለጽ ከፈለግን 37 ዲግሪ ሴንቲግሬድ ነው ብለን መግለጽ እንችላለን። የዚህን cube volume ፈልጉ ከተባልን 72 cubic centimeter ነው ብለን ልንገልጽም እንችላለን። ልክ እንደዚህ magnitude ን ብቻ በመጠቀም ምንም አይነት አቅጣጫን መግለጽ ሳይጠበቅብን express ልናረጋቸው የምንችላቸውን physical quantity ዎች scalar quantity እንላቸዋለን። Distance፣ speed፣ length፣ energy፣ power እና የመሳሰሉትን physical quantity ዎች ያለ አቅጣጫ በ magnitude ብቻ ልንገልጻቸው ስለምንችል በ scalar quantity ስር ይጠቃለላሉ። ወደ አንድ ሰፈር ብንሄድና በዚህ ሰፈር ልክ እንደዚህ አይነት መንገድና እንደዚህ አይነት ቤቶች ቢኖሩ፣ ወደዚህ ሰፈር ሄደን ሰፈሩን የማናውቀው ቢሆን፣ ነገር ግን ይሄኛውን ቤት ማግኘት ከፈለግን ቤቱን ለማግኘት ሰፈሩን የሚያውቅ ሰው ቤቱን እንዲያሳየን መጠየቃችን አይቀርም። ቤቱን እንድታሳየን የጠየቅናት ሰው ቤቱ ያለው 40 ሜትር ላይ ነው ብትለን የበለጠ ግራ እንጋባለን። ምክንያቱም 40 ሜትር ወደዚህም ሊሆን ይችላል፣ ወደዚህም ሊሆን ይችላል፣ ወደዛም ሊሆን ይችላል፣ ወደ ተለያዩ አቅጣጫዎች ሊሆን ይችላል። ከዛ ይልቅ ግን 10 ሜትር ወደ ሰሜን፣ ከዛ በኋላ ደግሞ 30 ሜትር ወደ ምዕራብ ስትሄዱ ቤቱን ታገኙታላችሁ ብትለን ቤቱን በቀላሉ እናገኘዋለን። ይሄ ማለት የቤቱን location ለማግኘት የግዴታ በ magnitude እና በ direction መገለጽ ነበረበት ማለት ነው። ልክ እንደዚህ በ magnitude እና በ direction የግድ መገለጽ ያለባቸውን physical quantity ዎች vector quantities እንላቸዋለን። Displacement፣ acceleration፣ momentum፣ weight፣ electric field strength እና የመሳሰሉት በ magnitude እና በ direction መገለጽ ያለባቸው physical quantity ዎች በ vector quantity ስር ይጠቃለላሉ። የተለያዩ ህንፃዎችንና ድልድዮችን ስንገነባ structural analysis ለመስራት፣ 3D modeling እና አኒሜሽኖችን ስንሰራ፣ በ GPS ቴክኖሎጂ ውስጥ፣ በሮቦቲክስ እና በመሳሰሉ የተለያዩ advanced ቴክኖሎጂዎች ውስጥ የ vector quantity ን ሐሳብ እንጠቀምበታለን። በዚህ ምዕራፍ ላይም በስፋት የምንነጋገረው ስለ vector quantity ዎች ይሆናል። Vector quantity ዎችን እንዴት represent ማድረግ እንችላለን፣ እንዴት መግለጽ እንችላለን ከሚለው ሐሳብ እንጀምር። እዚህ ጋር A የሚባል ቦታ ቢኖር፣ እዚህ ጋር ደግሞ B የሚባል ቦታ ቢኖርና በሁለቱ ርቀቶች መካከል ያለው ርቀት 50 ሜትር ቢሆን፣ ከ A ወደ B point ስንጓዝ የምንሄደው በሰሜን ምስራቅ ወይንም የ north east አቅጣጫን ተከትለን ቢሆን፣ ይህንን በ magnitude እና በአቅጣጫ የተገለጸ vector በሁለት መንገድ represent ልናደርገው፣ በሁለት መንገድ ልንገልጸው እንችላለን። አንደኛው መንገድ algebraically ሲሆን ሁለተኛው መንገድ ደግሞ geometrically ነው። በመጀመሪያ algebraically እንዴት vector quantity ዎችን መግለጽ እንደምንችል እንይ። በምሳሌያችን ላይ የተሰጠንን የ displacement vector quantity ን S ብንለው በሁለት አይነት መንገድ ልንጽፈው እንችላለን። አንደኛው መንገድ S ን በደንብ bold አድርጎ አድምቆ በ bold letter መጻፍ ነው። ሁለተኛው S vector quantity መሆኑን የምናሳይበት መንገድ በ S አናት ላይ ልክ እንደዚህ አይነት arrow ወይንም ቀስት በማስቀመጥ ነው። በሁለቱም መንገድ እንደምትመለከቱት ብንገልጸው ሁለቱም የሚያመለክቱት ይህ quantity vector quantity እንደሆነ ነው። S ን ልክ እንደዚህ በ absolute value ውስጥ የምናስቀምጣት ከሆነ የ vector quantity ውን magnitude ብቻ represent እያደረግን ነው ማለት ነው። በሌላ መልኩ vector quantity ዎችን geometrically represent የምናደርገው ልክ እንደዚህ አይነት ቀስቶችን በመጠቀም ነው። ይሄኛውን ታችኛውን የቀስት ክፍል tail እንለዋለን። በአንጻሩ ፊት ለፊት ያለውን የቀስት ክፍል ደግሞ head እንለዋለን። በዚህ ምዕራፍ ላይ tail፣ head እያልኩኝ የምገልጸው እነዚህን የቀስት ክፍሎች ነው። ቀስቶቹን የሚዞሩበት አቅጣጫ የ vector quantity ያችንን አቅጣጫ ይነግረናል። የቀስቱ ርዝመት ደግሞ የ vector quantity ውን magnitude ይነግረናል። እዚህ ጋር ልንጠይቅ የምንችለው ጥያቄ የቀስቱ ርዝመት magnitude ኡን የሚነግረን ከሆነ magnitude ኡ 50 ሜትር የሆነውን vector quantity ለመግለጽ 50 ሜትር ቀስት ልንስል ነው ወይ ልንል እንችላለን። ይህንን ብዥታ ለማጥራት ስለ scaling understand ማድረግ ያለብን አንድ ሀሳብ አለ። ለምሳሌ ይህ የኢትዮጵያ ንግድ ባንክ ህንፃ በኢትዮጵያ ረጅሙ ህንፃ ነው። ቁመቱ 209 ሜትር ይደርሳል። ይህንን ህንፃ በወረቀት ላይ represent ለማድረግ የግዴታ 209 ሜትር የሆነ ወረቀት አያስፈልገንም። ለምሳሌ ይሄ ወረቀት 30 ሴንቲሜትር ርዝመት አለው ብንል በዚህ ወረቀት ላይ 10 ሜትርን በ1 ሴንቲሜትር represent እናደርጋለን ብለን scale ማውጣት እንችላለን። 10 ሜትርን በ1 ሴንቲሜትር represent እናደርጋለን ካልን 209 ሜትርን በ20.9 ሴንቲሜትር represent ማድረግ እንችላለን ማለት ነው። ይሄ ማለት ማስመሪያ ይዘን ወረቀታችን ጋር እንመጣና 20.9 ሴንቲሜትር ላይ ልክ እንደዚህ ምልክት እናደርጋለን። ከዛም ህንፃውን በ20.9 ሴንቲሜትር ቁመት እንስለዋለን። በወረቀቱ ላይ 10 ሜትር በ1 ሴንቲሜትር scale እንደተደረገ ማስታወሻ እንጽፋለን። ይሄ ማለት ማንኛውም ሰው በዚህ ወረቀት ላይ የሳልነውን ህንፃ በማስመሪያ measure አድርጎ 20.9 ሴንቲሜትር ሲያገኝ ትክክለኛው የህንፃው ቁመት 209 ሜትር መሆኑን እንዲረዳ ያደርገዋል ማለት ነው። በዚህ መንገድ ህንፃውን በአንድ ትንሽዬ ወረቀት ላይ መግለጽ እንችላለን። Vector quantity ዎችን በቀስት geometrically represent የምናደርጋቸው በዚህ መንገድ ነው። ወደ መጀመሪያው ምሳሌያችን ስንመለስ የቀስቱ ርዝመት ወይንም የቀስቱ ቁመት magnitude ኡን ይገልጻል ብለናል። ስለሆነም ይህንን 50 ሜትር represent ለማድረግ 10 ሜትር 1 ሴንቲሜትር represent ያደርጋል ብለን scale ብናወጣለት 10 ሜትር በ1 ሴንቲሜትር represent የሚደረግ ከሆነ 50 ሜትሩ በ5 ሴንቲሜትር ብቻ represent መሆን ይችላል ማለት ነው። ስለዚህ ማስመሪያችንን እናመጣና የቀስታችንን ርዝመት ወደ 5 ሴንቲሜትር እናሳንሰዋለን። ከቀስታችን ጋር አብረን scale ያደረግንበትን 10 ሜትር በ1 ሴንቲሜትር represent ይደረጋል የሚለውን ስለምናስቀምጥ የቀስቱን ርዝመት በማስመሪያ ስንለካው 5 ሴንቲሜትር ከሆነ እየገለጽን ያለነው፣ represent እያደረግን ያለነው 50 ሜትር vector እንደሆነ በቀላሉ መረዳት እንችላለን። ሌላው ይሄ vector quantity እንደምትመለከቱት አቅጣጫው ወደ north east ነው። ይህንን አቅጣጫ ለማመልከት የሳልነውን ቀስት በ vector quantity ው አቅጣጫ በኩል እናደርገዋለን። አሁን vector quantity ያችንን በትክክል represent ማድረግ ችለናል። 10 ሜትር 1 ሴንቲሜትር ነው ስላልን የቀስታችን ርዝመት 5 ሴንቲሜትር ስለሆነ የ vector ኣችን magnitude 50 ሜትር እንደሆነ መረዳት እንችላለን። የቀስታችን አቅጣጫ በ vector quantity ው አቅጣጫ በኩል ስለሆነ የ vector quantity ውን አቅጣጫም represent ማድረግ ችለናል። Geometrically vector quantity ዎችን represent የምናደርገው በዚህ መንገድ ነው። ሌላው እዚህ ጋር አንድ ልናነሳ የምንችለው ጥያቄ አንድ physical quantity ምንም አይነት magnitude ከሌለው፣ ምንም አይነት direction ከሌለው እንዴት represent ልናደርገው እንችላለን? Represent የምናደርገው ልክ እንደዚህ በአንድ ነጥብ ነው። ነጥቡ physical quantity ው ምንም magnitude እንደሌለው፣ ምንም አይነት አቅጣጫ እንደሌለው ያሳያል። የዚህን አይነት physical quantity ዎች zero vector ወይንም null vector እንላቸዋለን። በሌላ መልኩ magnitude ኣቸው አንድ የሆኑ vector quantity ዎችን በየትኛውም አቅጣጫ በኩል ቢሆኑ magnitude ኣቸው አንድ እስከሆነ ድረስ unit vector ብለን refer እናደርጋቸዋለን። በሌላ መልኩ ደግሞ ሁለት vector ኦች ተመሳሳይ magnitude፣ ተመሳሳይ direction ያላቸው ከሆነ equal vector እንላቸዋለን። ይሄ ማለት ሁለት vector ኦች እኩል ናቸው የምንለው ተመሳሳይ magnitude እና ተመሳሳይ direction ሲኖራቸው ብቻ ነው ማለት ነው። በአንጻሩ ሁለት vector ኦች ተመሳሳይ magnitude ነገር ግን ተቃራኒ አቅጣጫ የሚኖራቸው ከሆነ አንደኛው vector የአንደኛው vector negative ነው እንላለን።
ስለዚህ negative of a vector የሚል expression ኦችን ካየን ተመሳሳይ magnitude ነገር ግን ተቃራኒ አቅጣጫ ስላላቸው vector quantity ዎች እያወራን ነው ማለት ነው።